መንግስት በተለያዩ ወንጀሎች ጠርጥሮ ክስ ለሚመሰርትባቸው ግለሰቦች በነጻ ጠበቃ የማቆም ግዴታ እንዳለበት ሕግ ያዛል። በእርግጥ በነጻ ጠበቃ የሚያቆመው የገንዘብ አቅም ለሌላቸው ተጠርጣሪዎች እንጂ ለሁሉም አይደለም። አንድ ተጠርጣሪ የገንዘብ አቅም የለኝም ካለ ለማረጋገጥ የሚጠበቅበት ፍርድ ቤት ቀርቦ ቃለ መሐላ መፈጸም ብቻ ነው። ጠበቃው ከዚያ በኋላ ከተከሳሹ ጎን በመቆም ደሞዝ የሚከፍለውን መንግስት መሞገት ይጠበቅበታል። ይህንኑ ስራ የሚሰሩ 90 ተከላካይ ጠበቆች በፌዴራል ጠቅላይ ፍርድ ቤት ስር በሚገኘው የተከላካይ ጠበቆች ጽሕፈት ቤት ተመድበዋል። እውነት ግን እነዚህ ጠበቆች ልክ በተከሳሾች ገንዘብ ተከፍሏቸው እንደሚቀጠሩት ለተጠርጣሪው ነፃ መውጣት ይታገላሉ? ደሞዝ ከፋያቸው የሆነውን መንግስትስ በብርቱ የመሞገት ድፍረት አላቸው ወይ የሚለው የብዙዎች ጥያቄ ነው። እኛም እነዚህኑ ጥያቄዎች በፌዴራል ጠቅላይ ፍርድ ቤት የተከላካይ ጠበቆች ጽሕፈት ቤት ኃላፊ ለሆኑት አቶ ደሳለኝ ከበደ አቅርበናል።
አሁን ያነሳው ጥያቄ በጣም ተገቢ ነው። ከጥራት ጋር የተያያዘ ጥያቄ ነው ብዬ ነው የማስበው። ከአገልግሎት አሰጣጥ ጥራት ጋር የተያያዘ ማለት ነው። ሰው ድሃ ስለሆነ ፍትህ ማጣት የለበትም ብለን ነው እኛ የምናምነው። ስለዚህ ድሃ ተኮር አገልግሎት እንደሚሰጥ ተቋም እንዲሁም መንግስት ደግሞ መክሰስ ብቻ ሳይሆን ለተከሰሱ ሰዎችም አቅም ሳይኖራቸው ሲቀር የፍትህ መጓደል እንዳይፈጠር ተከላካይ ጠበቃ በራሱ በመንግስት ወጪ የማቆም ግዴታ አለበት። ይሄ ህገ መንግስታዊ ግዴታ ነው። ይህንን መነሻ አድርገን እኛ የሰጠናቸውን አገልግሎቶች ስንመለከት እንግዲህ የአገልግሎት ጥራት አንጻራዊ ነው። የግል ጠበቃ የሚሰጠውም አገልግሎት ጥራት አለው ብሎ 100% ለመደምደም ራሱን የቻለ ጥናት ይጠይቃል። በየትኛውም አገልግሎት ሰጪ የሚሰጠው አገልግሎት ጥራት perfect ነው ለማለት ራሱን የቻለ መመዘኛዎች አሉና እኛ በራሳችን ምልከታ እየሰጠን ያለነው አገልግሎት ጥራቱን በተመለከተ እውነት ለመናገር በግል ጠበቃ ከሚሰጠው አገልግሎት አንጻር በጣም competitive አገልግሎት ነው የምንሰጠው። እንደው በግል ጠበቆች የማይደፈሩ ጉዳዮችን ጭምር እየደፈርን ለካስ ፍትህ በዚህ መንገድም ይሰጣል እንደ ህብረተሰቡ እንዲል የሚያስችል ስራ እየሰራን ያለ ነው።
ከተከላካይ ጠበቃቸው አንዱ የስራ አስፈጻሚው አካል የሆነውን አቃቤ ሕግ ከሶ ለተጠርጣሪው ካሳ ያስከፈለበት ጊዜ እንዳለ የነገሩን ኃላፊው ይህንን የትኛውም ተቋምና ግለሰብ አድርጎት አያውቅም ብለውናል።
ለምሳሌ አንድ ተገልጋያችን በፖሊስ ምርመራ ከተደረገ በኋላ መዝገቡን ፖሊስ አጠናቆ ወደ ለአቃቤ ሕግ ከመራ በኋላ አቃቤ ሕግ ክስ ማቅረብ የሚገባው ጊዜ አለ፣ በሕግ የተሰጠው ስልጣን ማለት ነው። አንድ መዝገብ ተመርምሮ የተመረመረው መዝገብ ተጠናቆ ከፖሊስ ለአቃቤ ሕግ ከተላከ አቃቤ ሕግ ያን መዝገብ 15 ቀን ባልበለጠ ጊዜ ውስጥ በዛ ወይም በ15 ቀን ውስጥ ክስ አቅርቦ ለፍርድ ቤት ማቅረብ ግዴታ አለበት እና ያንን ባለመወጣቱ የተገልጋያችን የሰብአዊ መብት ጥሰት መፈጸሙን በማረጋገጣችን ፍትህ ሚኒስቴርን በፌዴራል ከፍተኛ ፍርድ ቤት ከሰን ለተገልጋዩ 30,000 ብር ፍርድ ቤት ካሳ የወሰነበት አለ። ይህንን የትኛውም የግል ጠበቃ አላደረግም። በኢትዮጵያ የወንጀል ፍትህ አስተዳደር ታሪክ፣ በኢትዮጵያ የሰብአዊ መብቶች አጠባበቅ ታሪክ አስፈጻሚውን አካል ያስቀጣ ተቋምም የለም፣ ግለሰብም የለም። ይህንን ያደረገው የእኛ ጽሕፈት ቤት ነው።
በመንግስት የሚመደቡ ተከላካይ ጠበቆች በግል ከሚቆሙት ያነሰ ወይም የተሻለ አገልግሎት እየሰጡ ነው ወይ የሚለው በገለልተኛ ተቋም ቢጠና ደስ ይለናል የሚሉት ኃላፊው፣ እኛ ግን አፋችንን ሞልተን የምንናገርበት ጉዳይ ነው ብለዋል።
ሌላኛው ተገልጋዮቻችን በአንድም ሆነ በሌላ የሚሰጡን ግብአት አለ፣ አስተያየት አለ። በጣም appreciate የሚያደርጉን ሰዎች አሉ እና በአገልግሎታችን ላይ perfect ነን ብለን 100% ለመናገር የሚያስችል ራሱን የቻለ በገለልተኛ አካል ጥናት ቢደረግ ጥሩ ነው ብለን ነው የምናምነው። ግን ባለን መረዳት በግል ጠበቃ ከሚሰጠው አገልግሎት በተነጻጻሪነት በጣም competitive የሆነ አገልግሎት እየሰጠን እንዳለን መገንዘብ ይቻላል ማለት ነው።
ሰዎች ክስ ከተመሰረተባቸው በኋላ ብቻ ሳይሆን በፖሊስ ምርመራ ስርም እያሉ የሕግ ድጋፍ የሚሰጧቸውን ሙያተኞች በነፃ እንዲያገኙ የማድረግ ውጥን እንዳለ ከዚህ ቀደም ተነግሮ ነበር። ይህስ ጉዳይ ከምን ደረሰ ብለን የጠየቅናቸው አቶ ደሳለኝ ኢትዮጵያ ይህንን እንድትፈጽም አጽድቃ የሕጓ አካል ያደረገቻቸው ዓለም አቀፍ የሰብአዊ መብት ድንጋጌዎች ጭምር ያስገድዳሉ። ምርመራውን የሚያከናውነው ክፍል ኃላፊነቱን ባለመወጣቱ ግን ተግባራዊ እየሆነ አይደለም ሲሉ መልሰዋል።
የተጠረጠሩ ሰዎች በሕግ ቁጥጥር ስር ከዋሉ በኋላ የምርመራ ጊዜ ወይም የቅድመ ክስ ጊዜ ይባላል በሌላ አገላለጽ ወይም pre-trial ይባላል እና በቅድመ ክስ ጊዜ አቅም የሌላቸው መሆናቸው ታምኖበት አቅም ከሌላቸው በመንግስት ወጪ ጠበቃ የማግኘት መብት አላቸው። ነገር ግን በመሬት ላይ ሲተገበር አይስተዋልም። የማይተገበረው ደግሞ በእኛ ጽሕፈት ቤት ክፍተት አይደለም። ምርመራ የሚያከናውነው ክፍል የራሱን ኃላፊነት በአግባቡ ተወጥቷል ብለን አናስብም። ከዚህ አንጻር
በምርመራ ወቅት የሕግ ድጋፍ የሚሰጡ ሙያተኞች ከተከሳሾች ጋር እንዲሆኑ አለመደረጉ ቀጥሎ በሚመጣው ስራ ላይም ተጽዕኖ እየፈጠረ እንደሚገኝ አቶ ደሳለኝ ያነሳሉ። እናንተም የመንግስት አካል ናችሁ፣ በምርመራ ወቅት የመብት ጥሰት ከፈጸሙብን ሰዎች የተለያችሁ አይደላችሁም እንባላለን ሲሉ ነግረውናል።
የእኛ ተቋምም የመንግስት ተቋም ነው። በፌዴራል ጠቅላይ ፍርድ ቤት ስር ነው ያለው። ስለዚህ እኔን በምርመራ መብቴን ከጣሰው አካል አንተ በምን ትለያለህ የሚል አመለካከት ነበር በተወሰነ level። የእኛ ተቋም ስራ ይሄ ነው። እኛ በራሳቸው አቅም ጠበቃ መቅጠር ለማይችሉ ሰዎች በመንግስት ወጪ ነጻ ጥብቅና ነው የምንሰጠው። እኛ የምንሰጠው ጥብቅና በግል ጠበቃ ከምንሰጠው አገልግሎት በምንም በጥራት ደረጃ እንዳይለይ ጥረት እናደርጋለን። የተከሰሰው ሰው የህዝብ አካል ነውና የህዝብ ጥቅም ነው። ያንን ለማስከበር ነው ጥረት የምናደርገው። እውነተኛ ፍትህ እንዲሰፍን ነው ጥረት የምናደርገው። አጠቃላይ የፍትህ ስርዓቱ ላይ የህዝብ አመኔታ እንዲያድግ ነው እኛ ዋጋ እየከፈልን ያለ ነው ብሎ ለማሳመን በጣም ጊዜ ነው የምንፈጀው እና ከመጀመሪያው ጀምሮ ከክስ በፊት ተጠርጣሪ ከተያዘ ጊዜ ጀምሮ በተለይ በጊዜ ቀጠሮ ሂደት ላይ ባሉበት ጊዜ የተጠረጠሩ ሰዎች በተከላካይ ጠበቃ እንዲታገዙ ፍርድ ቤቶች ትዕዛዝ ለእኛ ጽሕፈት ቤት ቢልኩ ምንም የአቅም ችግር የለብንም።
ጽሕፈት ቤቱ የሚመድባቸው ተከላካይ ጠበቆች የሕግ ድጋፍ የሚሰጡት ጉዳያቸው በፌዴራል ጠቅላይ ፍርድ ቤት፣ በፌዴራል ከፍተኛ ፍርድ ቤትና በፌዴራል የመጀመሪያ ፍርድ ቤት እየታየ ላሉ ተከሳሾች እንደሆነ አቶ ደሳለኝ ነግረውናል። የሚሰጧቸው አገልግሎቶችም የሕግ ምክር፣ የሕግ ክርክር ሰነዶች ዝግጅትና ተገልጋዮችን ወክሎ የችሎት ክርክር ማካሄድ ናቸው ብለውናል።